ሰላም ሰላም፣ እንዴት ናችሁ? በ2017 ዓ.ም. Entrance exam ወስዳችሁ ውጤት በመጠባበቅ ላይ የምትገኙ ተማሪዎች በሙሉ፣ እንግዲህ አብዛኞቻችሁ ሰሞኑን አንዳንድ ዩኒቨርሲቲዎች የ2018 ዓ.ም. የጥሪ ማስታወቂያ ከማሳወቃቸው ጋር ተያይዞ ለ remedial programs ጥሪ አያሳውቁም ወይ፣ በ2018 ዓ.ም. Remedial ፕሮግራም የለም ወይ እያላችሁ ለምትጠይቁ ተማሪዎች እንግዲህ በ2018 ዓ.ም. Remedial መኖሩ ተረጋግጧል። So እሱን መረጃ share አደርጋችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ከመጀመራችን በፊት ግን ለማታውቁኝ ፈንታሁን ፀሐዩ እባላለሁ። በቋሚ ስራዬ የዩኒቨርሲቲ አስተማሪ ነኝ። በትርፍ ሰዓቴ ደግሞ ልክ እንደዚህ አይነት ተማሪዎች ይጠቅማሉ የምላቸውን content ኦች በዚህ YouTube channel create አደርጋለሁ። So YouTube ላይ ቁም ነገር ለማየት የሚመጡ ከሆነና ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ መረጃው ለሌሎች ተማሪዎች እንዲደርስ ቪዲዮውን like፣ share እያደረጋችሁ let's dive in። ትምህርት ሚኒስቴር የ2018 ዓመተ ምህረትን academic calendar ይፋ አድርጎ ነበር። እንግዲህ ትምህርት ሚኒስቴር እንደምታውቁት ትምህርት ከመስከረም እስከ ሰኔ የሚል principle እንዳለው በመግለጫ ይፋ አድርጎ ነበር። So በዛ መሰረት academic calendar ኡን ይፋ አድርጓል። So በዛ academic calendar ሁሉም ዩኒቨርሲቲዎች፣ ሁሉም የከፍተኛ ትምህርት ተቋማት ከመስከረም 5 እስከ መስከረም 8 ተማሪዎችን እንዲያስገቡ ደብዳቤ ወይም academic calendar ኡን ለሁሉም ከፍተኛ ትምህርት ተቋማት ወይም ዩኒቨርሲቲዎች ልኮ ነበር። እሱንም እንግዲህ academic calendar ኡን፣ ሙሉ academic calendar ኡን ማየት ከፈለጋችሁ ቪዲዮውን description ላይ አስቀምጥላችኋለሁ። ይሄ ቪዲዮ ነው የ2018 academic calendar ሙሉ መግለጫ አዲስ መረጃ የሚል ይሄ thumbnail ነው ያለው፣ ገብታችሁ ማየት ትችላላችሁ። So እንግዲህ እሱን ተከትሎ ብዙ ዩኒቨርሲቲዎች መጥራት የ2018 ዓመተ ምህረትን የ class schedule ለ2018 ዓመተ ምህረት ተማሪዎቻቸውን መጥራት ጀምረዋል። አንዳንዶቹ ለነባር ተማሪዎች፣ አንዳንዶቹ ደግሞ ለ freshman ተማሪዎች እየጠሩ ይገኛሉ። By the way ይህንን የጥሪ መረጃ ቶሎ ቶሎ ማግኘት የምትፈልጉ ከሆነ ይኸው ቴሌግራም ቻናላችን ላይ link ኡን description ላይ ታገኙታላችሁ። Join በማድረግ ልክ እንደዚህ መረጃዎችን ቶሎ ቶሎ ማግኘት ይችላሉ። So እንግዲህ ጥሪ ሲያደርጉ የ freshman እና ለነባር ተማሪዎቻቸው ጥሪ ከማድረጋቸው ጋር ተያይዞ አብዛኞቻችሁ ለ2018 ዓ.ም. Remedial የለም ወይ እያላችሁ ስትጠይቁ ነበር። በ2018 ዓ.ም. Remedial ፕሮግራም መኖሩ ተረጋግጧል። እንዴት ነው የተረጋገጠው? እንግዲህ እስካሁን ከጠሩት ዩኒቨርሲቲዎች ውስጥ ሁለት ዩኒቨርሲቲዎች የ2018 ዓመተ ምህረትን በ remedial ፕሮግራም የተመደቡ ተማሪዎችንም አብረው ጠርተዋል። እንግዲህ ውጤት ይፋ አልሆነም፣ remedial ፕሮግራም መቁረጫ ነጥብ ይፋ አልሆነም። ነገር ግን የጥሪ ማስታወቂያቸውን ይፋ ሲያደርጉ የ remedial የ2018 ዓ.ም. Freshman እና remedial ፕሮግራምንም አብረው አጠቃልለው በአንድ የጥሪ ማስታወቂያ ይፋ አድርገዋል። ከእነሱም ዩኒቨርሲቲዎች ሁለት ዩኒቨርሲቲዎች ናቸው። አንዱ ጂንካ ዩኒቨርሲቲ ነው። ሁለተኛው ወሎ ዩኒቨርሲቲ ነው። እንግዲህ እነዚህ ዩኒቨርሲቲዎች ለ2018 ዓ.ም. ተማሪዎቻቸውን ሲጠሩ አብረው የ freshman ን እና የ remedial ፕሮግራም ተማሪዎችን include አድርገው ጠርተዋል። እንግዲህ የጂንካን ዩኒቨርሲቲ ብንመለከት ጂንካ እንግዲህ ማስታወቂያውን ያወጣው በቀን 30 2017 ዓ.ም. ነው። የጥሪ ማስታወቂያ ይላል፣ ለሁሉም አዲስና ነባር የመደበኛ ፕሮግራም ተማሪዎች በሙሉ ይላል። ለሁሉም የጂንካ ዩኒቨርሲቲ የመደበኛ ፕሮግራም ነባር ተማሪዎች፣ በ2017 ዓ.ም. የ remedial ፕሮግራም ተከታትላችሁ የማለፊያ ውጤት ያመጣችሁ እንዲሁም በ2018 ዓ.ም. በ remedial ወይም በ freshman ፕሮግራም ጂንካ ዩኒቨርሲቲ የተመደባችሁ ተማሪዎች ይላል። የተመደባችሁ ማለት የምትመደቡትን ለማስታወስ ነው። የ2018 ዓ.ም. የትምህርት ዘመን የመመዝገቢያ ቀን ከመስከረም 5 እስከ መስከረም 6 2018 ዓ.ም. መሆኑን አውቃችሁ በተጠቀሱት ቀናት በዩኒቨርሲቲው በአካል በመገኘት እንድትመዘገቡ እያሳወቅን ትምህርት የሚጀምረው መስከረም 12 2018 ዓ.ም. ቀን መሆኑን እንገልጻለን ይላል። በ remedial ወይም በ freshman ፕሮግራም አዲስ የተመደባችሁ ተማሪዎች ለምዝገባ ስትመጡ የትራስ ጨርቅ፣ አንሶላ፣ ብርድ ልብስ እንዲሁም ከስምንተኛ ክፍል ጀምሮ እስከ 12ኛ ክፍል ያሉትን የትምህርት ማስረጃ ይዛችሁ መምጣት ይኖርባችኋል ይላል። So እንግዲህ እዚህ ጋር እንደምታዩት የ2018 ዓ.ም. በ remedial ወይም በ freshman ፕሮግራም ጂንካ ዩኒቨርሲቲ የተመደባችሁ ይፋ አልሆነም placement፣ ግን ውጤትና placement ይፋ አልሆነም፣ ግን ትመደባላችሁ ብለው consider ስላደረጉ ይህንን በጥሪ ማስታወቂያው አካተዋል ማለት ነው። ከዚህ በመነሳት በ2018 ዓ.ም. Remedial ፕሮግራም አለ ማለት ነው። ሌላው እንግዲህ እንደዚህ አብሮ የ2018 ዓ ምትን remedial ፕሮግራም አብሮ የጠራው ወሎ ዩኒቨርሲቲ ነው። እንግዲህ ወሎ ዩኒቨርሲቲ ማስታወቂያውን ያወጣው በ30 12 2017 ዓ ም ቀን ነው። እንግዲህ ለወሎ ዩኒቨርሲቲ ሁለተኛ ዓመትና በላይ ነባር መደበኛ ተማሪዎች በሙሉ ይላል። የወሎ ዩኒቨርሲቲ ሁለተኛ ዓመትና በላይ ነባር የቅድመ ምረቃና የድህረ ምረቃ መደበኛ ተማሪዎች የ2018 ዓ ም የትምህርት ዘመን የመግቢያ ጊዜ መስከረም 8 እና መስከረም 9 2018 ዓ ም ሲሆን በተጠቀሱት ቀናት በግቢያችሁ በደሴ ግቢ፣ በኮምቦልቻ ግቢና በልዕለ ሕክምና ግቢ ሪፖርት ማድረግ ያለባችሁ መሆኑን እንገልጻለን ይላል። ማሳሰቢያ ያለው ወሎ ዩኒቨርሲቲ የመጀመሪያ ማሳሰቢያ በ2018 ዓ ም አዲስ ለሚመደቡ የአንደኛ ዓመትና የ remedial ተማሪዎች እና በ2017 ዓ ም የ remedial ትምህርት ተምራችሁ የማለፊያ ውጤት ያመጣችሁ ተማሪዎች ጥሪ ወደፊት በማስታወቂያ የምንገልጽ ይሆናል ይላል። ከዚህ በመነሳት እንግዲህ በ2018 አዲስ ለሚመደቡ የአንደኛ ዓመትና የ remedial ተማሪዎች ይላል። So እንግዲህ በሁለት ይሄ የሚያሳየን በ2018 ዓ ም የ remedial ፕሮግራም እንዳለ ያሳየናል ማለት ነው። So ከዚህ በፊትም እንግዲህ ገልጬላችሁ ነበር፣ በ2018 ዓ ም የ remedial ፕሮግራም ላይ ሊኖርም ላይኖርም ይችላል ብዬ ይሄን ቪዲዮ ሰርቼላችሁ ነበር። ይሄን ቪዲዮ በምን ምክንያት ሊኖር እንደሚችል፣ በምን ምክንያት የ remedial ፕሮግራም ላይኖር እንደሚችል የሚል in detail እያንዳንዱን ነገር in detail የሚያስረዳ ቪዲዮ ነው። በዚህ አጋጣሚ ቪዲዮን ገብታችሁ እንድታዩት recommend አደርጋችኋለሁ። So እንግዲህ በአጠቃላይ በ2017 ዓ ም entrance exam ወስዳችሁ በ2018 ዓ ም የ remedial ፕሮግራም ይኖራል አይኖርም ወይ እያላችሁ ለጠየቃችሁ ተማሪዎች በ2018 ዓ ም remedial ፕሮግራም ይኖራል። So እንግዲህ ይህንን አውቃችሁ በ2018 ዓ ም remedial ወይም freshman ን የምትቀላቀሉ entrance exam የወሰዳችሁ ተማሪዎች በሙሉ ከወዲሁ ቅድመ ዝግጅት እንድታደርጉ recommend አደርጋችኋለሁ። ሌላ በአጠቃላይ ዩኒቨርሲቲን በተመለከተ እንዲሰራላችሁ የምትፈልጉት ነገር ካለ ቴሌግራም page ም ወይም ዩቲዩብ comment section ላይም መጠየቅ ትችላላችሁ። እኔ ልክ እንደዚህ በአንድ ላይ ጠቅለል አድርጌ ቪዲዮ ሰራላችኋለሁ። ከዛው comment section ላይ የሚመለሰውን ከዛው መልስላችኋለሁ። ምንም feel free፣ የፈለጋችሁትን ጥያቄ፣ ግር የሚላችሁን ጥያቄ መጠየቅ ትችላላችሁ። I hope በደንብ ጠቃሚ እንደሆነ ተስፋ አድርጋለሁ። ጠቃሚ ሆኖ ካገኛችሁት ቪዲዮውን like፣ share እያደረጋችሁ ለሌሎች ተማሪዎች እንዲደርስ አድርጉ። አስተያየት ካላችሁ፣ እንዲህ ቢሰራልን፣ ይሄንን ብትሰራልን፣ ይሄ ግልጽ አልሆነልን የምትሉት ነገር ካለ comment section ላይ አስቀምጡልን። ለተጨማሪ መረጃ የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join ማድረጋችሁን አትርሱ። በሌላ ጠቃሚ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.